ለምሳሌ A ምን መሆን አለበት? አ ብለን ነው የምናነባው። E ን ደግሞ ኤ ብለን ነው የምናነባት። I ን ደግሞ ኢ ብለን ነው የምናነባት። O ኦ ናት። U ደግሞ አ ብለን ነው የምናነባት። ይህን በ example ልንገራችሁ። አሁን so አበከዶች እንዳለ የምናነባቸው ያው consonant ኦቹን ማለት ነው፣ ከ vowel ውጭ እንዳለ በምን አድርገን ነው? በሳድስ አድርገን ነው ይመስለኛል። አብዛኞቻችን ቋንቋ ተማሪዎች፣ ያው እንግሊዝኛ ቋንቋ ተማሪዎች ከአራቱም skill በጣም የሚያስቸግረን ማንበብና መጻፍ ላይ ነው። So በዚህኛው ቪዲዮ ደግሞ እንዴት ነው ስናነብና ስንጽፍ ወይም ማንበብና መጻፍ ስንለማመድ መከተል ያለብን rule ኦች ምንድን ናቸው? ወይም step ኦች በሏቸው፣ እሱን ነው ማሳያችሁ። ቃላቶች ጽፌ አንብቡ አይደለም የምላችሁ፣ ግን እንዴት እንደሚነበቡም አይደለም የማስተምራችሁ። መጀመሪያ መቅደም ያለበትና መጀመሪያ ማወቅ ያለባችሁን ነገር ነው step by step ለማንበብና ለመጻፍ ወይም ለ spelling ኣችሁ የሚጠቅማችሁን ነገር የምነግራችሁ ማለት ነው። እና የእንግሊዝኛ content ኦች interested የሚያደርጓችሁ ከሆነና እንግሊዝኛችሁን የማሻሻል ፍላጎት ካላችሁ ይሄ ቻናል ለእናንተ አሪፍ ቻናል ነው። So subscribe አድርጉና የቤተሰባችን አባል ይሁኑ። እንጀምር። So እንደነገርኳችሁ ዛሬ ቀን የምናየው እንዴት ማንበብና መጻፍ መለማመድ እንዳለብን ነው አይደለ? ወይም ስናጠና መከተል ያለብን step ኦች ነው። So first thing first፣ መጀመሪያ ማወቅ ያለባችሁ ABCD ዎችን ነው obviously። So step one ምንድን ነው? ABCD ዎችን ማወቅ ይኖርባችኋል። So English alphabet ላይ 26 letters አሉ። ከ26ቱም vowel እና consonant ኦቹን ለይታችሁ ማወቅ ይኖርባችኋል። So አምስት vowel ኦች አሉን። And then የቀሩት 21ዎቹ consonant ኦች ናቸው። So vowel ኦች እና consonant ኦችን ማወቅ አለባችሁ። So የእናንተ vowel እና consonant ማወቅ ጥቅሙ ምንድን ነው? ያው ወደ step two ይወስዳችኋል ማለት ነው። Step two ላይ ደግሞ ማወቅ ያለባችሁ ነገር ምንድን ነው? አበከደ። አበከደ ምንድን ነው? አሁን comment ላይ ባለፈው በቅርቡ የለቀቅኩት ቪዲዮ ላይ አበከደን እንዴት ነው ማወቅ የምንችለው፣ ቀመሩ ምንድን ነው የሚል ጥያቄ ነበር። እና there is no such thing as ቀመር። ሲጀመር ይሄ እንግሊዝኛ ለማንበብ እና ለመጻፍ መለማመድ like rocket science አይደለም፣ ከባድ የሚባል ነገር አይደለም። ቀመር ምናምን የሚባል ነገር የለም። So አበከድ ላይ ማወቅ ያለባችሁ ነገር ምንድን ነው? ሳድስ ናቸው። ሳድስ ምንድን ነው? ያው ለማታውቁ ከሆነ ሀሁ ስንማር ሰባት ናቸው አይደለ? ሀሁ ሂ ሃ ሄ ህ ሁ አይደለ? ሳድስ ማለት ስድስተኛው ነው። So ህ ምንድን ነው? ሳድስ ነው ማለት ነው። So አበከዶች እንዳለ የምናነባቸው ያው consonant ኦቹን ማለት ነው፣ ከ vowel ውጭ እንዳለ በምን አድርገን ነው? በሳድስ አድርገን እናነባለን። So አበከደ ማወቃችን ጥቅሙ ምንድን ነው? ስናነብ spell አናደርግም። አሁን ማንበብና spell ማድረግ አለ። ማንበብ ከሆነ ABCD ነው የምንጠቀመው። ለምሳሌ cat የሚለውን ቃል spell አድርጊልኝ ካልሽኝ or ካልከኝ CAT ነው የምለው። ይሄ ምንድን ነው? Spell አደረኩት። ግን ማንበብ ከሆነ ግን ሳነበው በ sound ነው የምጠቀመው ማለት ነው። ለዛ ነው cat ብዬ የማነበው። ስለዚህ ምን ማወቅ አለባችሁ? Sound ኦችን ማወቅ ይኖርባችኋል። So ስንት ነገር አየን? First step ምንድን ነው? ABCD ዎቹ ያው vowel እና consonant መለየት። Step two አበከደ ማወቅ። How do we know አበከደስ? ሳድስ ናችሁ ብያቸዋለሁ። ሳድስ ማለት ሀሁ ስንማር ስድስተኛዎቹ በሙሉ። ግን ሳድሶቹ ለማን ነው apply የሚያደርገው? ለ consonant ኦቹ ማለት ነው። And then step three ምንድን ነው? የ vowel ኦችን sound ማወቅ አለባችሁ። So በጣም ጠቃሚው ደግሞ የትኛው ነው? ይሄኛው part ነው። ይሄ part ነው ሲጀመር በጣም ሊያዝግም የሚችለው፣ ምክንያቱም ሁለት አንድ አምስት vowel አለ። አምስቶቹም vowel ኦች ስንት sound ሊኖራቸው ይችላል? ሁለት sound ሊኖራቸው ይችላል። ወይ short sound ሊኖረው ይችላል፣ ወይም ደግሞ long sound ሊኖረው ይችላል ማለት ነው። So ከእናንተ የሚጠበቀው ነገር ምንድን ነው? አምስቶቹን vowel ኦች ካወቃችሁ በኋላ sound ኣቸውን ማወቅ አለባችሁ። So let me tell you the vowels። Vowel ኦቹ ስንት ናቸው? አምስት። እነማን? A, E, I, O and U አይደለ? So A ስንት sound ሊኖረው ይችላል? Short sound ሲኖረው፣ long sound ሲኖረው ምን sound አለው የሚለው ነው ማወቅ ያለባችሁ። So long sound ማለት ምንም ሳይቀየር ነው። Long sound ከሆነ ምንም sound ኡ አይቀየርም። Short sound ከሆነ ደግሞ sound ኡ ይቀየራል። ስለዚህ የ A long sound ማን ነው? A ነው። የ E is E፣ የ I is I፣ O is O፣ U ደግሞ U ነው ማለት ነው። Short sound ከሆነ ግን sound ኡን ይቀይራል። ለምሳሌ A ምን መሆን አለበት? አ ብለን ነው የምናነባው። E ን ደግሞ ኤ ብለን ነው የምናነባት። I ን ደግሞ ኢ ብለን ነው የምናነባት። O ኦ ናት። U ደግሞ አ ብለን ነው የምናነባት። ይህን በ example ልንገራችሁ። አሁን TAP spell ሲደረግ TAP ምን ብላችሁ የምታነቡት? Is it tap or is it tape? አሁን ይሄ ነው ልዩነቱ። አያችኋ? TAP ከሆነ tap ብለን ነው የምናነባው። ት አፕ። So in this case A ምን sound አለው? አ sound አለው ማለት ነው። Tap። እሺ፣ ይህን ቃል ደግሞ እዩት። TAPE። አሁን actually በእንትን ነው ያነበብኩላችሁ፣ spell አድርግላችሁ TAPE አይደለ? Spell። So in this case ደግሞ ስናነባው tap ሳይሆን ቴፕ ነው። ምን sound አለው? A ኤ sound አለው።
የቀድሙ tap ነበር፣ አሁን ደግሞ tape ነው። So እዚህ ጋር A sound አለው፣ የቀድሙ ጋር ደግሞ አ sound አለው። ሁለተኛ example ልስጣችሁ። ይህን ቃል እዩት። APE ሲነበብ ምንድን ነው? Ape ነው አይደለ? ለምን up አላልነውም? ግን sound ኡ A ስለሆነ መነበብ ያለበት ape ነው። ሁለተኛውን ደግሞ እዩት። APPLE። APPLE ሲሆን ደግሞ ስናነበው ምንድን ነው? Apple ሳይሆን apple ብለን ነው የምናነበው። So apple የቅድሙ ደግሞ ape ነው። So A እና አ sound አለው ማለት ይሄ ነው። ሁለተኛ example ልስጣችሁ። ይሄኛውን ቃል እዩት። EGG ምንድን ነው አሁን ይሄ? Egg ነው የምናነበው፣ ግን E እንደ ኤም እንደ ኢም ይነበባል ብያችሁ ነበር። የአሁኑን ቃል ደግሞ እዩት። ENJOY ሲነበብ ምንድን ነው? Enjoy። የቅድሙ egg፣ ሁለተኛው ላይ ደግሞ enjoy። So E ወይ ኢ sound አላት ወይ ደግሞ ኤ sound አላት። ይሄ ነው ማለት ነው። So ይሄኛው እናንተ መለየት አለባችሁ። I ም አይ ሊሆን ይችላል። ለምሳሌ ice cream የሚለው ቃል ላይ I አድርገን ነው የምናነበው፣ ግን igloo ስንል ኢ አድርገን ነው የምናነባው። So I ወይ ኢ sound አለው ወይ ደግሞ ራሱን አይ sound አለው። U ደግሞ ወይ ዩ ነው ወይም ደግሞ አ sound አለው ብለን ነበር። So ይሄኛውን እናንተ መለየት አለባችሁ። So ይሄኛው ምንድን ነው? ሶስተኛው step ነው ማለት ነው። Now let's go to the fourth one። አራተኛው step ምንድን ነው? ቀጥታ ይሄን ካወቃችሁ በኋላ ማወቅ ያለባችሁ ነገር ምንድን ነው? CVC words ማጥናት አለባችሁ። CVC words ማለት ምን ማለት ነው? CVC words ምን ማለት ነው? Consonant vowel consonant ማለት ነው። C is consonant፣ V vowel ነው፣ C consonant ነው። ከዛ ግን ስንት combination ሊኖር ይችላል? እዚህ ጋር አምስት combination አለ። እንዴት ነው አምስት combination የሆነው? When vowel ኣችን A ሲሆን፣ vowel ኣችን E ሲሆን፣ vowel ኣችን I ሲሆን እና vowel ኣችን O ሲሆን ስንት combination አለ ማለት ነው? አምስት፣ ያው U ንም ጨምሮ ማለት ነው። So totally እነዚህን ማወቃችሁ ጥቅሙ ምንድን ነው? Rhyme ያደርጋሉ። ለምሳሌ vowel ኣችን A ከሆነ አ sound እንዳለው ነግራችሁ የለ? So cat፣ car፣ tap፣ lap፣ bat፣ rat አያችኋ፣ አ አ አ አ እያለ ይቀጥላል። So እንደዛ የሚያደርጉትን ቃላቶች ካጠናችሁ ለእናንተ ምንድነው easily ቃላቶችን ስታዩቸው ሌላ ጊዜ recognize እንድታደርጓቸው ወይም እንድታውቋቸው ያደርጋል። So CVC ማወቃችሁ ምንድነው አንድም ብዙ ናቸው፣ አምስት combination አለ። ወይም vowel ኣችን ያው አምስቱም ሲሆኑ ሲቀያየሩ ማለት ነው። So እሱን ነገር ካወቃችሁ በኋላ step 5 ላይ ምን ማድረግ አለባችሁ? CCVC የሚባሉ አሉ፣ አራት letter words ማለት ነው። ቀጥሎ CVCC፣ ከዛ ደግሞ ባለ አምስት እያለ ይቀጥላል። CCVCC፣ CCCVC እያሉ ይቀጥላሉ። C ማለት consonant ነው፣ V ደግሞ vowel ነው። So ብዙ ቃላቶች ናቸው። እናንተ ይሄን ነገር ማወቃችሁ እንዳልኳችሁ ጥቅሙ ምንድን ነው? አሁን ለምሳሌ CVC ቃል ማጠና ከሆነ ወይም CCVC ቃል ማጠና ከሆነ sound ኡ rhyme ያደርጋል ማለት አንድ አይነት ነው፣ ልክ እንደ ቅድም እንደነገርኳችሁ። So ይሄኛውን ማወቃችሁ አምስተኛው step መሆን አለበት። ጥቅም አለው። So it has to be አምስተኛው step። እሺ ለምሳሌ ይሄን ቃል እዩት። Vowel እና consonant ኡን በደንብ አድርጌ ለማስረዳት stop የሚለውን ቃል እዩት። STOP, right? So T ምንድናት? I mean S ምንድናት? Consonant ናት። T ምንድናት? Consonant ናት። O ቀጥሎ ምንድነው? Consonant, I mean vowel። P ደግሞ consonant አይደለ? So እንደዚህ አይነት አራት letter word ኦች ደግሞ ስታጠኑ sound ኣቸው ልክ እንደ stop ነው። ያው vowel ኣችሁ still O ከሆነ ማለት ነው። ቀጥሎ ደግሞ vowel ኣችሁ A ሲሆን፣ ቀጥሎ vowel ኣችሁ U I ሲሆን ብዙ ቃላቶች ታወጣላችሁ። እሺ ቀጥሎ ወደ ምን እንሄዳለን? Step 6 ስንሄድ ደግሞ ወይም ስድስተኛው ማወቅ ያለባችሁ ከዛ ቀጥሎ consonant blends ነው። አሁን consonant blends ምን ማለት ነው? ቅድም እንደነገርኳችሁ 21 consonant አሉ አይደለ? ከ21ዱም consonant ኦች እርስ በራስ ሲመጡ ማለት ነው። ለምሳሌ B እና R consonant ናቸው። So B እና R አብረው ከመጡ ብር consonant blend ይባላል። S እና P consonant ናቸው። So S እና P አብረው ከመጡ SP consonant blend ይባላል። So በብር የሚጀምር ብዙ ቃላቶች አሉ። በ SP የሚጀምር or መሀል ላይ SP መሀል ሆኖ ራሱ ብዙ ቃላቶች አሉ። So ይሄኛውም እንዳልኳችሁ rhyme ስለሚያደርግ ቃላቶችን ለማወቅ easy ይሆናል ማለት ነው። ለምሳሌ የሆነ ቃላቶች ልጻፍላችሁ። Break አያችሁታ? ብር consonant blend ነው። እኔ break፣ brick፣ bring፣ brought እያለ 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 ይቀጥላል ማለት ነው። ብር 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 ሲል ስታነቡት እናንተ rhyme እያደረገላችሁ ይመጣል። እሺ ሁለተኛ example SP ነበረ። SP ደግሞ ስፕ ነው የሚሆነው። Speak ለምሳሌ speak፣ spill፣ snap፣ spoon አያችኋ። Grasp መሀል ላይ ሲገባ ራሱ SP grasp ይሆናል። እነዚህን ቃላቶች ደግሞ ስታጠኑ rhyme ስለሚያደርግ consonant blend ም ስለሆነ አያስቸግራችሁም። አሁን ስንተኛው ላይ ገባን? Step 7 ላይ ገባን። Step 7 ደግሞ ማወቅ ያለባችሁ ምንድን ነው? Digraphs የሚባሉ ደግሞ አሉ። Digraphs ማለት ሁለት consonant ቃላቶች አብረው ሲመጡ ግን sound ኣቸውን ሲቀይሩ ማለት ነው። So እናንተ consonant blend በጣም አውቃችኋል። CCVC word ኦች አውቃችኋል። CVC word ኦች አውቃችኋል። Sound long sound እና short sound ቃላቶች አውቃችኋል።
ከዛ አሁን እንደሚጠበቅባችሁ digraphs፣ እነዚህ ቃላቶች ደግሞ ውስን ናቸው፣ ግን መታወቅ ያለባቸው። አሁን እናንተ ለምንድን ነው እንደዛ የሆነው፣ ለምን ድምፅ ይቀይራል ለሚለው አይደለም እኛ እነሱ ራሱ reason የላቸውም። ግን as much as possible ቃላቶቹ ጋር familiar ነው መሆን ያለባችሁ። ለምሳሌ C እና H ሲመጣ C ክ ነው፣ H ህ ነዋ፣ ክህ ነው የምንጠብቀው። ምክንያቱም አበክድ ለሚያውቅ CH ክህ እንደሆነ ያውቃል። ግን ክህ ሳይሆን CH እንደ ች ይነበባል፣ sometimes እንደ ክ ይነበባል። እናንተ ማወቅ አለባችሁ ይሄንን ማለት ነው። So ለምሳሌ church የሚለውን ቃል ስታነቡት በ CH ነው የሚጀምረው አይደለ? Character የሚለውን ቃል ስታነቡት ደግሞ በ CH ይጀምራል። ግን character ብዬ አላነበውም፣ character ብዬ ነው የማነበው። ለምንድነው እዛ ጋር character የሆነው? ለምንድነው እዚህ ጋር church ብዬ ያነበብኩት? Still reason የለም። ግን ማድረግ ያለባችሁ as much as possible you have to be familiar with the words፣ ቃላቶቹ ጋር መታወቅ ነው ያለባችሁ። እንቀጥል። PH ደግሞ P is ፕ፣ H ደግሞ ህ ነው። ፕህ እንዲሆን ነው የምንጠብቀው። ነገር ግን PH ሲመጣ ፍ sound ነው ያለው። ለምሳሌ ፊዚክስ የሚለውን ስናነበው ፊዚክስ አይደለ? PH ነው ሲጀምር፣ ግን ፒዚክስ አንለውም፣ right? Physics ነው። So ይሄ ምንድን ነው? Digraph ይባላል። አንዳንድ አብረው ይመጣሉ consonant ኦች፣ ግን sound ኣቸውን ይቀይራሉ። This is what is called consonant blends። ከዛ ቀጥሎ step 8 ምን ትገባላችሁ? Vowel combination። ይሄ ነው በጣም ሊያዝጋችሁ የሚችለው፣ ምክንያቱም እናንተ የምትጠብቁት sound እና የሚመጣው sound የተለያየ ስለሆነ ማለት ነው። So I mean vowel combination ላይ ምን የሚባሉ ነገሮች አሉ? Diphthongs የሚባሉ አሉ። Diphthongs ማለት ደግሞ እነዛ አምስት vowel combination ኖች አብረው ሲመጡ ነገር ግን sound ሲቀይሩ፣ consonant ኦች አብረው ሲመጡ እና sound ሲቀይሩ ምንድን ነው ያለው? Digraphs አልን አይደለ? ግን vowel combination ኖች አብረው ሲመጡና sound ሲቀይሩ ምን ይባላሉ? Diphthongs። So እናንተ diphthongs መባሉ እና digraph መባሉ ማወቃችሁ ጥቅሙ ምንድን ነው? Search ስታደርጉ ወይም ለማጥናት ስትፈልጉ ጉግል አድርጋችሁ or ቪዲዮ search አድርጋችሁ ይመጡላችኋል። So category ማወቃችሁ ጥቅሙ እሱ ነው ማለት ነው። So diphthongs ላይ example ልስጣችሁ። አሁን O እና O ሲመጣ እኛ የምንጠብቀው ኦ እንዲሆን ነው። ነገር ግን sometimes ኡ sound አለው። ለምሳሌ book የሚለው ቃል BOOK የሚጻፈው፣ ነገር ግን ስናነበው ቦክ ሳይሆን book ብለን ነው የምናነበው። ለምን? It's category ምን ውስጥ ነው? One of the diphthongs ነው። O እና O vowel combination ነው። ስለዚህ sound ኡን ይቀይራል። E እና E ሲመጣም ኢ ነው የምንጠብቀው፣ right? ግን sometimes ኤ የሚሆንበት ጊዜ አለ። And E እና A ሲመጣ ደግሞ፣ E እና A ነው ያልኳችሁ፣ ሲመጣ ኤ ወይም ኢ ሊሆን ይችላል። ለምሳሌ break ላይ spell ሳደርገው BREAK አይደለ? አሁን ይሄ break ነው። ግን beat የሚለውን ቃል ስጽፍ ወይም eat የሚለውን ቃል ስጽፍ ደግሞ EA አብረው ይመጣሉ፣ ግን ኢ sound አላቸው። ይሄ ነው tricky ሊሆን የሚችለው። አብዛኛዎቻችን የሚያስቸግረንም vowel combinations ናቸው። So እነዛን step ካወቃችሁ በኋላ I mean እነዚህ vowel combinations ወይም diphthongs ማወቃችሁ easy ያደርግላችኋል። አሁን እኔ ማስተምረው ተማሪ ነበረ። ቀጥታ እሱ የፈለገው ዘሎ ምኑ ጋር መማር ነበር የፈለገው? Diphthongs ላይ ነበር እና it doesn't work that way። First ማወቅ ያለባችሁን step by step ነግራችኋለሁ። እነዚህን መጨረሻ አካባቢ ነው ማወቅ ያለባችሁ። መጀመሪያ ይሄንን ካወቃችሁ በኋላ ይሄን ታውቃላችሁ። I guess እሱን ነው ለማለት እየሞከርኩ ያለሁት። ምን ቀረ? ከዛ ያው ይሄ እስካሁን ቃላቶች ጋር ያለ ነው። ረዘም ስታደርጉት ወደ phrase ይገባል። Phrase ኡን ካነበባችሁ በኋላ ወደ statement ወይም sentence፣ ከዛ paragraph እያላችሁ ብዙ ነገር ማንበብ ትችላላችሁ። Step ኡ ግን ይሄ ነው ማለት ነው። So guys፣ ይኸው እንደዚህ አይነት ቪዲዮዎች እንዲደርሳችሁ ከፈለጋችሁ እና በአካልም በኦንላይንም መማር የምትፈልጉ ሰዎች ካላችሁ ታች ከማስቀምጥላችሁ ስልክ ቁጥር ደውሉልን። እና ደግሞ ያው እንደዚህ አይነት related የሆኑ content ኦች interested የሚያደርጓችሁ ከሆነ subscribe በማድረግ የቤተሰባችን አባል ይሁኑ። I will see you on the next video. Bye bye.